ተመልሰናል። ለኮንግረስ እየተወዳደረ የሚገኘው ጥቁር ሪፐብሊካን የኬኬኬ ዘረኛ ማህበረሰቦችን በ AR-15 ሽጉጥ ሲያባርራቸው የሚያሳይ ማስታወቂያ በሚዲያ አሰራጨ። ይሄ የ action ፊልም audition ነው እንጂ ምንም የምርጫ ቅስቀሳ እኮ አይመስልም። ባይሳካለትና ፖለቲከኛም ባይሆን ራሱ actor ይሆናል። የእኛ ሀገር ፊልም ኢንዱስትሪ ከዚህ ብዙ ነገር እንዲማር ምኞታችን ነው። ይህ ሰውዬ ግን ሽጉጡን ከሚያመርተው ድርጅት የማስታወቂያ መቼም ይቀበላል። ለዚህ ነው ከ TikToker ለይቼ የማላየው።
ቪዲዮውን ላየ ግን የፊልም ማስታወቂያ ነው የሚመስለው። በአንድ ቀን ፖለቲካም ጥበብም ስጠራ ማለት ይሄኔ ነው። እና ይህ ሰውዬ ቢመረጥ አሁን አሜሪካ ነው ሆሊውድን ነው የሚመራው? እሱ ራሱ ከባድ ነው። እሺ ሌላው ይቅር፣ የዚህ ሰውዬ assistant ኡ መቼም ደራሲ ነው የሚሆነው፣ የቀኝ እጁ ደግሞ ካሜራማን። ሳስበው ዳይሬክተሩ ራሱ ነው የሚሆነው። እሱ የሚመርጠው ህዝብ መቼም ኔትፍሊክስ ላይ የሚውል ህዝብ ነው። ብቻ ሽጉጥ ከሱቅ በሚሸጥበት ሀገር በሽጉጥ ማሳበብ ከባድ ነው። ይህ ሰውዬ እኮ ምርጫ ቅስቀሳው የሚሆነው በሽጉጥ ልምምድ ነው። ብቻ ከዚህ ሰውዬ ይሰውረን።
በአሜሪካ ዩታህ ከተማ ለአስተማሪዎችና የትምህርት ቤት ሰራተኞች ለ6 ሳምንት የሚቆይ የትምህርት ቤት ውስጥ መከላከያ ስልጠና መሰጠት ተጀመረ። ከአሁን በኋላ አሜሪካ ውስጥ አስተማሪ ይከበራል። እውነት ለመናገር ዩክሬን የሚዘምቱ ራሱ የ6 ሳምንት ስልጠና አላገኙም። አሁን ሰኔ 30 ደረሰ ብለው። የአዲስ አበባ ከተማ አስተዳደር ዛሬ ሶስተኛ ዙር የ40/60 እና 14ተኛ ዙር 20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነስርዓት እንደሚካሄድ አስታወቀ። አወጣጡ እንደሆነ ፍትሐዊ ሆነም አልሆነም ተጭበረበረ መባሉ አይቀርም። ዝም ብላችሁ ግን አውጡት። እንደተለመደው finishing ኡንም ባለእድለኛው እንደሚሰራው ይታወቃል። Finishing የሚባለው ግን ትርጉሙን ቀይሮ slab ሙሌትና column ማቆምንም እንደማይጨምር ተስፋ እናደርጋለን። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን እንዲለቁ የሚደረገው ጫና በርትቷል። እዚህ ሁሉ ጫና ውስጥ ሆኖ ግን ሶስተኛ ጊዜ ምርጫን እወዳደራለሁ ማለቱ ትዕግስቱን ያሳያል። ሰክሮ ደግሞ ማታ ሰፈር ከሚበጠብጥ በስልጣን ቢቀጥል ለህዝቡም ይሻሏል። እሱ አልፎ ደግሞ ሌላ ሲመጣ ቦሪስም ይመሰገናል።
አይ አውሮፓ ላይ መኖር! አፍሪካ ላይ ብትሆን እኮ ቦሪስ ጆንሰን ስልጣን እንድትለቅ ማንም ጫና የሚያደርግብህ የለም። ያው አንተም አፍሪካ ብትሆን ስለማትለቅ። ግን ያው እንደ ቡና በቀን እስከ ሶስቴ ብቻ ነው መፈንቅለ መንግስት የሚደረግብህ። ቦሪስ ጆንሰን ግን ተገዶ የሚሰራ ነው የሚመስለው። ምናልባትም ስልጣን ከለቀቀ በኋላ ድጋሚ ለምርጫ የሚወዳደር እንዳይመስላችሁ፣ ለዲጄነት ነው የሚወዳደረው። ግን እንግሊዛውያን ያልተረዱት ስልጣን ከመልቀቅ አስቀያሚ ፎቶ መልቀቅ እንደሚቀል ነው። ቦሪስ ጆንሰን ግን አትችልም ብትባል አይክፋ። ቢያንስ ከዚህና ከዚህ ትሻላለህ። ኧረ እንደውም ተደምረው ትበልጣቸዋለህ። እንግሊዛውያን ይህንን ሰውዬ አንስታችሁ እንደዚህ አይነት ኮሜዲያን እንዳይሰጣችሁ ተጠንቀቁ።
ያን ዜና እየሰራን ባለንበት ሰዓት ደግሞ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ ከጠቅላይ ሚኒስትርነት ስልጣናቸው ሊለቁ እንደሆነ ተዘግቧል። በእርግጥ በዚህ ዜና የሚያዝን እንግሊዛዊ ይኖራል ብዬ አልገምትም። እውነት አሁን ለሱ እንግሊዝ ታላቅ መሪ አጣች ይባላል። እሱ ራሱ አሁን እንግሊዝ ልትለወጥ ነው እያለ እየተደሰተ ነው። ጦስን ይዞት ይሂድ። ድሮም እኮ ደግ ሰው አይበረክትም። አሁን በማን ልንስቅ ነው? ይህ ውሳኔ ደግሞ የ hangover ውሳኔ ይሁን አይሁን የምናውቀው ነገ ጠዋት ተነስተው ለዩክሬን ጦር መሳሪያ መርዳታችንን እንቀጥላለን ሲለን ነው። አይዞ ይሄ ንግግር እንኳን ለወራት የሚለቃ አይመስለኝም። አሁን በነፃነት ጠጣ። የአሜሪካው ሁቨር ዳም በድርቅ ምክንያት ኃይል ማመንጨት ከማይችልበት ደረጃ ላይ ደርሷል ተባለ። በድርቅ ምክንያት በግድቡ የተጠራቀሙ ውሃ መጠን በእጅጉ መቀነሱን የተነገረው። አይ አሜሪካ፣ ዛፍ አትትከይና ኃይል ማመንጨት ተሳነኝ በይ፣ ወይንስ የ artificial ዝናብ ቴክኖሎጂ ላይ አልደረስሽም? የእኛ ግድብ ላይ እንዳሟረተች ግን የእጇን ነው ያገኘችው። ያው ይቅርታ።
ለዚህ ነው አሜሪካ ወደ ጓዳሽ ተመልከች የምንለው። ይሄ የዩክሬን ነገር ባይመጣ አሜሪካውያን ትኩረታቸውን ሰብሰብ አድርገው በቴክኖሎጂም ይሁን በመስኖ ግድባቸውን ከድርቅ ይከላከሉ ነበር። ከረፈደ መንቃት ማለት ይሄኔ ነው። ግን አሁን የኢንጂነር ስለሺ ሙያዊ ድጋፍ ከፈለጉ እኛም ቢያንል። አሜሪካ ያኔ በአስከፊነቱ በሚጠቀሰው የዓለም ምጣኔያዊ ሀብታዊ ቀውስ ጊዜ የገነባችው ሲሆን በግዝፈቱ ከዓለማችን ቀዳሚ ሆኖ ሲጠቀስም ቆይቷል። ግን ምቀኛ ጎረቤት በሌለበት እንዲህ አይነት ግድብ መስራት ይቻላል ማለት ነው። ለነገሩ አሜሪካ የታችኛውን ተፋሰስ ሀገራት ቢከሷት ከግድቡ መጠናቀቅ በፊት እነሱን ነበር በኒኩለር የምታጠናቅቃቸው።
እንግዲህ ከናቁት ሀገራትም ቢሆን ተሞክሮ ቀስመው ባልገባው ዜጋ ስድባቸውን እየጠገቡም ቢሆን ግድባቸውን ከድርቅ ይታደጉ እንላለን። ችግኝ ይትከሉና።
ታይዋን የአየር ኃይሏን ብቃት ለማሳየት ያለመ ልምምድ አካሄደች። ቻይና ደግሞ አየር ኃይሏን ባታሳይም ዜጎቿን ብቻ በ plane አንሸራሽራ ከተመለሰች በቂ ማስጠንቀቂያ ነው። የታይዋን አየር ኃይልም መሳሪያዎቹ በሀገር ውስጥ የተሰሩ ናቸው ብሏል። መሳሪያዎቹ የሀገር ውስጥ ቢሆኑም ግን ወይ ጎማው ወይ መንገዱን የሰራችው ግን ቻይና ናት። ታይዋን ግን አይደለም ከቻይና ጋር፣ ታይዋን ውስጥ ካሉ ቻይናውያን ጋር ራሱ እኮ ብትዋጋ ይከብዳታል። ገና የግንባታው ስራ ባልተጠናቀቀ ማደያ ውስጥ በህገ ወጥ መንገድ የተከማቸ 184 ሺህ ሊትር ነዳጅ ተገኘ። እውነት ለመናገር አይገርምም። ገና ግንባታ ያልተጠናቀቀ ኮንዶሚኒየምም ለህዝብ ይሸጣል። እኔን ከጠየቃችሁኝ ያው ነው። የፈለጋችሁትን በሉ። ይህንን ነዳጅ ግን በድሮ ሂሳብ ብቻ ነው የምንገዛው። ይህ በእርግጥ መደበቅ ፈልጎ ሳይሆን ሳይጨርስ ጨርሻለሁ በሚል እችላለሁ አስተሳሰብ ተመልክቶት ነው። የአዲስ አበባ ከተማ አስተዳደር ክረምቱ ጠንከር እያለ በመምጣቱ መላው የከተማው ነዋሪዎች ሁሉ አስፈላጊውን ጥንቃቄ እንዲያደርጉ ጥሪ አቅርቧል። የአውሮፓውያንነት ወግ ደረሰን። ከአሁን በኋላ ሁለት ጃኬት፣ ሁለት ሱሪ አድርገን ቤታችን ውስጥ ደግሞ ማሞቂያ እናስገባለን። ምክንያቱም አሁን ላይ ያለን ማሞቂያ በቆሎ ብቻ ነው። ያለን የመጨረሻ ጥንቃቄ ግን ቤት ውስጥ መቀመጥ ነው። እሱም አያስተማምንም፣ ጎርፍ ሊወስደው ይችላል።
እንዴ እሱንማ እኛም አውቀነዋል። እንዴት እንደምንጠነቀቅ ነው ግራ ይገባል። አንዳንድ ባህላዊ ጥንቃቄዎችም አሉ። አሁን በዚህ ብርድ በሀይገር በመሄድ፣ ታክሲ ላይ በአንድ ወንበር እስከ ሶስት ሰው በመቀመጥ ብርዱን ማጥፋት ባይቻልም መቀነስ እንደሚቻል ሁላችንም የምናውቀው ነው። ሌላው በዚህ ዓመት ወደ አውሮፓውያኖቹ የተጠጋንበት አንድ ነገር እየተስተዋለ ነው። በረዶ። ጥሩ ኮረጃ ይሁን መጥፎ አላቅም። አደራ ደግሞ ፊልም ላይ እንዳያችሁት በረዶ ካለ ዝናብ ብን ብን የሚል እንዳይመስላችሁ። ይሄ በዝናብ ውስጥ የሚወረወር ኮብል በሉት። በረዶ እየዘነበ ሰልፍ ቢወጣ መንገድ መዝጋት የሚችል አቅም አለው። ስለዚህ አስቡበት።
ታሊባን ከአሜሪካና ከቀሪው ዓለም ጋር ያለውን ግንኙነት እንደሚያጠናክር ገለጸ። እንግዲህ አፍጋኒስታን ውስጥ westernization ጎልቶ fade መቆረጥ እንዳይጀመር ስጋት አለኝ። የቡድኑ መሪ ሃይባቱላህ አኩንድዛዳ፣ ኧረ ስም ምን አለፋኝ፣ በቃ ይሄ ሰውዬ አሜሪካንን ጨምሮ ከሌላ ሀገራት ጋር ያላቸውን ግንኙነት እንደሚያጠናክር ገልጿል። እሺ ጥሩ። ይሄ ግን የሶስት ሰው ስም ነው። የሆነ ነገርማ ይደረግ። የአፍሪካ ልማት ባንክ ለኬንያ ኢኮኖሚ ማገገሚያ የሚውል የ91 ሚሊዮን ዶላር ብድር ማጽደቁን አስታውቋል። ምቀኛ የሆንኩ ሳይሆን ግን የሌላው የአፍሪካ ሀገር የኢኮኖሚ ማገገሚያ አይወድለትም። ይህ ገንዘብ ደግሞ የብድር ብድር ነው። የአፍሪካ ልማት ባንክም ተበድሮት ነው ይህን ያመጣው። ወይ አበዳሪ ወይ ተበዳሪ ይሞታል የሚባለው አባባል እዚህ ደረጃ ላይ እንኳን ቢቀር ምን አለበት? እንደ ልመናችን ብቃት ግን ይህ ገንዘብ ለእኛ ይገባል ነበር። በሩሲያ በእስር ላይ ያለችው አሜሪካዊት የቅርጫት ኳስ ኮከብ ባይደንን ተማጸነች። ሰው አገኘው ብላ። በዚህ ሰዓት ዩክሬናዊ እስካልሆንሽ ድረስ ለሱ ግድ አትሰጪው። አሜሪካ እኮ ዩክሬን የሩሲያ ናት ብትል ተጫዋቾቿን በግል አውሮፕላን ከተያዘችበት አደንዛዥ እጽ ጋር አብረው ነበረ ወደ አሜሪካ የሚልኳት። በቅርቡማ የሩሲያን ማሊያ ለብሳ ቅርጫት ኳስ ስትጫወት እንመለከታታለን። ኡጋንዳ ስዋሂሊ ቋንቋን የስራ ቋንቋ እንዲሆን ወሰነች። የአፍሪካ ህብረት ስዋሂሊ ቋንቋን የህብረቱ የስራ ቋንቋ እንዲሆን መወሰኑ ይታወሳል። ለዚህ ነው ለካ አፍሪካ ህብረት ስብሰባ ላይ የሚተኛው። ስዋሂሊ ማለት በነገራችን ላይ የአሜሪካ ጥቁር ራፐሮች ግዕዝ ማለት ነው። ሁሉም መቻል ይፈልጋሉ። Swag መሰለኝ። አውሮፓ ሀገራት ጥምር ፖሊስ ኃይል ባደረገው ዘመቻ በሰዎች ህገወጥ ዝውውር ተሳታፊ ሳይሆኑ አይቀሩም የተባሉ 130 ሰዎችን በቁጥጥር ስር መዋሉ ተገለጸ። እነዚህ ሰዎች ቆይ እንደሚሉት ከሆነ ለምን ራሳቸው ተሰደው ህይወታቸውን አይቀይሩም? ለምንድን ነው የሚመላለሱት?
ያው በባሪያ የንግድ ዘመን በህጋዊ መንገድ ሰዎች ያዘዋውሩ የነበሩት አውሮፓውያን ዘመኑ አልፈቅድላቸው ሲላቸው በህገወጥ መንገድ ቀጠሉት ማለት ነው። አንዳንዴ ማዘዋወር ከመውደዳቸው የተነሳ ስራ ወደሌለበት ሀገር ራሱ አዘዋውረው የታል ስራው ስትል እስከዛ ዞር ዞር በል ሊሉ ሁሉ ይችላሉ። ይህ ነገር ሱስ ነው። ሰዎችን የማዘዋወር ሱስ ከያዘ ደግሞ እንደኛ ሀገር ደላላ ከአሜሪካን ግቢ ወደ ጣሊያን ሰፈር ሁሉ ልትዘዋወር ትችላለህ። ወደ አውሮፓ ህገወጥ ዝውውር ስንመለስ በዚህ ሰፊ በተባለው ዘመቻ ከ22 ሀገራት የተውጣጡ 22,500 ሕግ አስከባሪ አካላት ተሳታፊ እንደነበሩ ሮይተርስ የዜና ወኪል አውሮፓ የፖሊስ ተቋም የሆነውን ዩሮፖልን ጠቅሶ ዘግቧል። የተሰማራው ፖሊስና የተያዘው ህገወጥ ግን አይመጣጠንም። በ22,000 ፖሊስ 130 ሰው ብቻ፣ 130 ሰው ብቻ ከተያዘ ሁሉም ወንጀለኛን ለመያዝ ደግሞ የቻይናና የህንድ ፖሊስ እርዳታ የሚያስፈልግ ይመስለኛል። አው በድምሩ 4 ሚሊዮን ናቸው ብዬ ነው። ግን ከአዘዋዋሪዎቹ ይልቅ በፈቃዱ ንዱኝ ብሎ እጁን ለደላላ የሚሰጠው ተዘዋዋሪ ላይ ቢሰራ በቀላሉ ይህንን ችግር መቅረፍ ይቻላል ባይ ነኝ።
ኤርባስ 380 አውሮፕላን መንገደኞችን ጭኖ ለ14 ሰዓታት የተቦረደሰ body ይዞ ሲጓዝ እንደነበረ በመንገደኞች ታየ። በቸርነቱ እኮ ነው የምንሄደው እንጂ ተጠንቅቀን እኮ አይደለም። ይሄ ደግሞ ዋነኛው ማሳያ ነው። አንድ እርግጠኛ መሆን የምንችለው ነገር ቢኖር ደግሞ ይህ አውሮፕላን በቻይና አልተሰራም። አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። ቻው።
እሺ እንግዲህ የቀጣይ ዓመት ትምህርት ከመጀመሩ በፊት እዚህ የተሰበሰብነው ለትልቅ ዓላማ ነው እና ከዛሬ ጀምሮ ለ6 ሳምንት የሚቆይ ራሳችንን እንዴት ከሽጉጥ መከላከል አለብን የሚል ትምህርት እንማራለን።
እኔ እኮ ፊዚክስ አስተማሪ ነኝ። የምን ሽጉጥ ነው?
እኮ ስለምን መከላከል ነው? እኔ እኮ elementary አስተማሪ ነኝ።
ይህ እኮ አሜሪካ ነው። የዚህ ዓመት አጀንዳችን የሚሆነው አንድም አስተማሪ በተማሪ ጥይት መሞት የለበትም ነው።
ጥያቄ አለኝ።
ጥያቄ አይቻልም። እና አንድ ተማሪ ሽጉጥ ይዞ ወደ ትምህርት ቤት ቢገባ ምንድን ነው ማድረግ ያለብን? እሺ ቀጥይ።
እኔ እንደ ልጁ አቋቋም ይወሰናል። ለምሳሌ ልጁ ከገባ በኋላ የቆመበት angle እና የቆመበትን አቋቋም አይቼ እኔ ካለሁበት angle ጋር።
በቃ ይሄ እኮ ፊዚክስ አይደለም። ሽጉጥ ተደቅኖብሽ እንዴት ነው angle velocity ምናምን የምትይኝ?
እኔ እንጃ። እኔ ግን ህፃን ልጅን መቆጣት አልችልበትም።
እየቀለዳችሁ ነው? እዚህ እኮ አንድ ህፃን ልጅ 16 ዓመት ልደቱን ሲያከብር ነው ሽጉጥ የሚይዘው። አንቺ ስለመቆጣት ምናምን ታወሪያለሽ? ለምሳሌ እንደዚህ ነው ራሳችሁን ከሽጉጥ የምትከላከሉት? አንቺ ቅድም angle ምናምን ስትይ አልነበር?
እንዴ እኔ መች እንደዚህ መሰለኝ። በወረቀት ሳስበው እኮ ቀላል ነበር።
ለማንኛውም አንድ ሰው እናንተ ላይ ሽጉጥ ሲደቅንባችሁ ማድረግ ያለባችሁ ነገር ቢኖር distract መፍጠር ነው። ገባችሁ? በዛ መሀል ሀሳቡ ይበተናል። ከዛ አንድ ሰው መጥቶ ከጀርባው ሽጉጡን ይነጥቀዋል።
እኔ distract ባደርግ ይሻለኛል።
እኔም distract ባደርግ ይሻለኛል።
ሁላችሁም ከሮጣችሁ ሽጉጡን ማን ሊቀበለው ነው?
አንተስ?
እኔማ ለመሮጥ ለመሮጥ ምን አደከመኝ። ጎበዞች፣ level 1ን አልፋችኋል።
ሰላም፣ የቀን ከሌት interview ጀምሯል። ሰካራሟ ፍቅር መጥታለች።
Shot። ጠምቶኝ ነበር።
መቼስ ውሃ ነው አይደል የምትጠጪው?
አዎ፣ ለእኔ ውሃ ነው።
ክረምቱ እንዴት ነው ሰካራሟ ፍቅር?
ይኸው እንደ አሸባሪ በወጣው ቁጥር ይደበድበኛል።
መቼስ መጠጥ ለመግዛት ነው የምትወጪው። ትላንትና በኮልፌ ቀራኒዮ በረዶ ምክንያት መንገድ ተዘግቶ ነበር።
በቃ እዚህም ሀገር በረዶ መንገድ ይዘጋል ማለት ነው። አሁን በረዶ ደግሞ ምን ልሁን ብሎ ነው?
በክረምቱ ምክንያት የጣለው በረዶ ሰዎችን ማለፍ እንዳይችሉም ሆኖ ነበር። እንዲሁም ደግሞ መኪኖችም አይንቀሳቀሱም ነበር።
ልክ እንደ አውሮፓዎች snow day ማለት ነው። እና ስራ አንዘጋም እንዴ? በበረዶ እየተመላለስን እንሰራለን።
እንደው እንደዚህ አይነት ነገሮች እንዳይከሰቱ ምን ማድረግ አለብን ትያለሽ?
በደንብ አድርገን መጠጣት፣ ልክ እንደዚህ። ብርድ አይሰማኝም፣ በረዶ አይሰማኝም፣ ሀሜት ራሱ አይሰማኝም።
የከንቲባው ጽሕፈት ቤት ባስተላለፈው መልእክት ነዋሪዎች ጥንቃቄ እንዲያደርጉም ገልጿል።
ነዋሪውን አታስጨንቁት። ዝናብ ሲዘንብ ቤት ውስጥ ባልዲና መዘፍዘፊያ እያቀያየረ ይጨነቅ ወይስ ውጩን ደግሞ ያስተካክል?
እኮ ለዚህ ምን ያድርግ? እባክሽ ሻት ሳይሆን መፍትሄ ካለሽ ንገሪኝ።
ያው መፍትሄው አንድ ብቻ ነው። እሱም
በዚህም ክረምት ከባድ ዝናብ እንደሚጥል የሜትሮሎጂ ቁጥር ያሳያል።
እኔ በሜትሮሎጂ አላምንም። ማመን ያለብሽ አንድ ፈጣሪን ብቻ ነው።
ስለዚህ ይሄ ዝናብ እንደ መጥፎ ነገር አታዩም ማለት ነው።
ምናልባት እንደ ሀገር ተራርቀን ስለሆነ የሚያስጠቃቅፈን የመጀመሪያው ይሄ መጠጥ ነው። ሁለተኛው ደግሞ ብርድ ነው። ስለዚህ ይህንን ክረምት እንደ መጥፎ ማየት አግባብ አይደለም።
አንቺ ይህንን ክረምት ለመከላከል ጠንከር ያለ ጥንቃቄ አድርገሻል?
አዎ፣ ሀገሪቷ ውስጥ አሉ የተባሉ መጠጦችን አስመጥቻለሁ።
ሰካራሟ ፍቅር።
እሺ፣ ካፖርት ገዝቻለሁ፣ ቡትስ ገዝቻለሁ። ከደንበጫ ደግሞ አረቄ አስመጥቻለሁ። እሱን ቀላቅዬ።
ወደ ሌላ ዜና እንለፍ። ገና ግንባታው ባልተጠናቀቀ ማደያ ውስጥ በህገወጥ መንገድ የተከማቸ 184 ሊትር ነዳጅ ተገኘ።
ምን? ግንባታውን ጨርሶ እኮ ወደ ስራ ሲገባ እኮ ያንን ያህል ነዳጅ እንኳን አይኖረውም።
ማደያችን ውስጥ ስለሚሰሩ ህገወጥ ተግባራት ምን ትያለሽ?
እነዚህ ህገወጥ ናቸው ብሎ መፈረጅ ይከብደኛል። ለእኔ ታምራት ናቸው።
እንዴት ማለት?
ባዕድ ነገር ቀላቅሎ ይሸጣል፣ መኪናዎቹም ይሄዳሉ። ግንባታው ላይ እያሉ እንጂ ሲያልቁ ነዳጅ አይኖራቸውም። ከዚህ በላይ ምን ታምር አለ?
ከነዳጅ ድጎማው መነሳትም ጋር ብዙ ሰዎች ይህንን ነገር ያገናኙታል።
እኔ መጠጥ ላይ ታክስ አይጫን እንጂ ችግር የለውም። መጠጥ ላይ ግን ታክስ መጣል ትልቅ አደጋ አለው። ሰው ብሶቱን መርሳት አይችልም። ያኔ ትልቅ ችግር ይነሳል ባይ ነኝ።
ከሰካራሟ ፍቅር ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።